በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር ሊቀ ካህናት ቀሲስ ኢዮብ ወንድሙ የሶማሌ ክልል ጅጅጋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መምህራችን መጋቤ ምስጢር መምህር ናሁ ጸጋዬ አበበ የሀገረ ስብከቱ የስብከት ወንጌል ክፍል ኃላፊ፣ እንደዚሁም የዚሁ ታላቁ ደብር ዋና ኃላፊ መላከ ምሕረት ቀሲስ ክብሬ ዓለም የዚሁ የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ዋና ኃላፊ፣ እንደዚሁም መላከ አሜን ቀሲስ ባዬ አያሌው የደብረ አሜን ጻድቁ አባታችን አቡነ ተክለ ሃይማኖት ዋና አስተዳዳሪ፣ እንደዚሁም የአድባራትና መላከ አሜን አባ እንዳለ አፈወርቅ የደብረ ሰዋሰው ቅድስት አርሴማ ቤተ ገዳም አበምኔት፣ በዚህ ያላችሁ የገዳማትና የአድባራት ኃላፊዎች፣ መምህራን፣ ሊቃውንት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንደዚሁም ሰንበት ትምህርት ቤት ወጣት ልጆቻችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? ሰማይን የዘረጋ ምድርን የመሰረተ የሚታየውንና የማይታየውን የፈጠረ ሳይገባን ወደ ቅድስና ስፍራው የጠራን በቤተ መቅደሱም የሰበሰበን ስሙን እንድንጠራ ድምፁንም እንድንሰማ የፈቀደልን ቅዱሱ አምላካችን እግዚአብሔር ለዘላለሙ የተመሰገነ ይሁን። የሁላችን እናት የመስቀል ስር እናታችን ድንግል ማርያም አማላጅነቷ፣ ክብሯ፣ ጸሎቷ፣ ቅድስና በሁላችን ላይ ይደርብን። የሰማዕቱ የሊቀ ሰማዕታት የቅዱስ ጊዮርጊስ የሁላችን አባት የሁላችን ጠባቂ ፈጥኖ ደራሽ ሰማዕቱ ቅዱስ ጊዮርጊስ አማላጅነቱና በረከቱ በሁላችን ላይ ይደርብን። እንኳን አደረሳችሁ። እንኳን የድል ቀን ኢትዮጵያ ነፃ የወጣችበት፣ ኦርቶዶክስ ነፃ የወጣችበት፣ ሁላችን ነፃ የወጣንበት በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ፣ በእግዚአብሔር አሸናፊነት፣ በሰማዕቱ በቅዱስ ጊዮርጊስ ምልጃ ጥበቃ እንኳንም ለዚህች ዕለት አደረሳችሁ ደረሳችሁ። እግዚአብሔር ከሁላችን ጋር ይሁን። ትምህርቱን ቅድም ሰፋ ተደርጎ ሊቀ ካህናት ቀሲስ ኢዮብ ወንድሙ የሀገረ ስብከቱ ዋና ስራ አስኪያጅ በሚገባ ተምረናልና እንግዲህ እግዚአብሔር ፈቃዱ ሆኖ ዛሬ ደግሞ እዚህ ተገኝተን እኛ እንድንባረክ፣ እኛ በእግዚአብሔር ቃል እንድንታከም፣ በእግዚአብሔር ቃል እንደገና እንድንጽናና እግዚአብሔር ፈቅዶ በምሕረት አደባባይ በይቅርታ አደባባይ ጠርቶናልና ክብርና ምስጋና ለስሙ ይሁንልን። እስቲ በደንብ አድርጋችሁ አመስግኑ፣ አመስግኑ፣ አመስግኑ። ብፁዓን እለ ንጹሐን በፍኖቶሙ ወእለ የሐውሩ በሕገ እግዚአብሔር ብፁዓን እለ የኀሡ ስሞ። ብፁዓን እለ ንጹሐን በፍኖቶሙ፣ በመንገዳቸው በሕይወታቸው እነሆ በሃይማኖታቸው ንጹሐን የሆኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ወእለ የሐውሩ በሕገ እግዚአብሔር፣ እግዚአብሔር በሰራው ሕግ ጸንተው የሚኖሩ እነሆ ብፁዓን ናቸው ይለናል። ቅድም ነቢየ እግዚአብሔር ልበ አምላክ ዳዊት አስቀድሞ ሲናገር በነቢዩ ዳዊት አንደበት የተነገረ መዝሙረ ዳዊት መዝሙር 118 ቁጥር 1 ላይ አስቀድሞ የተናገረውን የእግዚአብሔር ቃል ነው። ቅድም በእውነት ሰንበት ትምህርት ቤቱ ልጆቻችን ብፁዕ ቅዱስ ጊዮርጊስ፣ ንጹሕ ቅዱስ ጊዮርጊስ፣ ኃያሉ ቅዱስ ጊዮርጊስ እያሉ በግዕዝ ዜማ በግዕዝ ቋንቋ በልዩ ዜማ ሲያዜሙ ነበረ። ብፁዓን አለ ነቢየ እግዚአብሔር ልበ አምላክ፣ ብፁዓን እለ ንጹሐን አለ። በመንገዳቸው ንጹሐን የሆኑ፣ በሕይወታቸው ንጹሐን የሆኑ፣ እነሆ በዓላማቸው ንጹሐን የሆኑ፣ እነሆ ከእግዚአብሔር ጋር በመኖር ንጹሐን የሆኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። በእግዚአብሔር ሕግ እግዚአብሔር በሰራው እግዚአብሔር በፈቀደው እግዚአብሔር እሱ ባዘጋጀልን እንደ እግዚአብሔር መልካም ፈቃድ መሄድ ብፁዓን ያሰኛል። ዛሬ ቅዱስ ጊዮርጊስን ብለን ስናከብረው የእግዚአብሔር ልጆች እነሆ ብፁዓን ተብሎ በሰማይ ብፁዕ ተብሎ ንዑድ ክቡር ማለት ነው። የእግዚአብሔር ቃልን ስንሰማ እንደ እግዚአብሔር መልካም ፈቃድ እነሆ ስንጓዝ ብፁዕ ተብለን በሰማይም በምድርም የምንመሰገንበት ነው እና ብፁዕ ተብለን እንድንመሰገን አምላካችን እግዚአብሔር ይርዳን። የእግዚአብሔር ልጆች ዛሬ መጥታችኋል። ዛሬ በእግዚአብሔር ይቅርታ በምሕረት አደባባይ ተሰብስባችኋል። እነሆ ምንድን ነው የምናገኘው? ዛሬ ሰማዕቱ ቅዱስ ጊዮርጊስ ተጋደለ፣ ሕይወቱን ሁሉ ለእግዚአብሔር ሰጠ፣ ሕይወቱን ሁሉ ለእግዚአብሔር አስረከበ። ነገር ግን ምንድን ነው ያገኘው? አባቶቻችን ነቢያቱ ምንድን ነው ያገኙት? ንጹሐን አባቶቻችን እነኛ ከእግዚአብሔር ጋር የኖሩ እናቶቻችን ምንድን ነው ያገኙት? እናንተ ምን አግኝታችኋል? አሁን መጥታችኋል። አልመጣችሁም? መጥታችሁ አይደለም? ምን አግኝታችኋል? ምንን አገኛችሁ? እግዚአብሔር ይስጣችሁ። በእውነት በረከትን አሉ፣ በረከትን አጎናጽፋቸው። ያገኘነው በረከት ነው። በረከትን አግኝተናል። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋን አገኘን ሕይወትንም አለ ተጎናጸፍን። ያገኘነው እናንተ በጠዋቱ ክፍለ ጊዜ በጨለማ መጥታችሁ ያስቀደሳችሁት፣ የእግዚአብሔር ቃል የሰማችሁት፣ የወንጌልን ቃል የሰማችሁት በረከትን ለስጋችን በረከትን አገኛችሁ አገኘን፣ ለነፍሳችን ደግሞ ሕይወትን ተጎናጸፍን። ለዚህ ነበረ ታስተውላላችሁ፣ ታላቁ ሐዋርያ እኮ ነው ቅዱስ ጴጥሮስ ሊቀ ሐዋርያቱ እኮ ነው። ጌታ ሆይ አለው፣ እኛ ሁሉን ነገር ትተን ተከተልን፣ ምን እናገኝ ይሆን አለው። ናሁ ንሕነ ኀደግነ ኩሎ ወተሎናከ። በማቴዎስ ወንጌል ምዕራፍ 19 ቁጥር 27 እኮ ነው። ያ አሳ አጥማጁ አስተዋላችሁት? ያ አሳ ከአሳ ጋር የሚታገል፣ ያ ከመርከብ ጋር የሚታገል ሊቀ ሐዋርያት ቅዱስ ጴጥሮስ እኮ ነው። ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከሰማይ ሰማያት ወርዶ በጠባብ ደረት በአጭር ቁመት ተወስኖ ከድንግል ማርያም ተወልዶ ወንጌልን ለመጀመሪያ ጊዜ እነሆ ሲያስተምር ያገኘው ሊቀ ሐዋርያት ቅዱስ ጴጥሮስና ወንድሙ ቅዱስ እንድርያስን ነበረ። ወእንዘ ያንሶሱ መንገለ ባሕረ ገሊላ ርእየ ክልኤተ አኀወ ይላል ቅዱስ ማቴዎስ እኮ ነው። በረከቱ ይደርብን። የአባቶቻችን በረከት፣ የእናቶቻችን በረከት፣ የቅዱስ ጊዮርጊስ በረከት፣ የእግዚአብሔር በረከት በሁላችን ላይ ይደርብን። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 እኮ ነው ቅዱስ ማቴዎስ ሲጽፍልን ወእንዘ ያንሶሱ መንገለ ባሕረ ገሊላ ርእየ ክልኤተ አኀወ፣ የፍቅር ባለቤት፣ የዓለም ሁሉ ቤዛ፣ የዓለም ሁሉ አምላክ፣ አዳኙ አምላክ፣ ሕይወቱን የሰጠን፣ ስጋውን ቆርሶ ደሙን አፍሶ ዓለሙን ያዳነ ኢየሱስ ክርስቶስ፣ ዓለም ስሙ መድኃኒት፣ ስሙ ሕይወት፣ ስሙ ቤዛ የሆነ ሰውን ፍለጋ የመጣ ወደዚህ ዓለም ይገርማችኋል። ለመጀመሪያ ጊዜ ያገኘው በወንጌል አገልግሎት እነሆ ቅዱስ ጴጥሮስንና ወንድሙ እንድርያስን ነበረ። በዛ በገሊላ ባህር እኮ ነው ሲዘዋወር ቅዱስ ጴጥሮስን አገኘና ኑና ተከተሉኝ አላቸው ይላል። እንድንከተል አምላካችን የእግዚአብሔር ኑና ተከተሉን አላቸው ይላል። የእግዚአብሔርን ድምፅ ሲሰሙ ወዲያውኑ ይላል የእግዚአብሔር ልጆች አሳውንም መርከቡንም እነሆ ጀልባውንም ትተው ተከተሉት፣ ታላቅ ሕዝብ አደርጋቸው ብሎ ነገራቸው ይላል። ለጊዜው በስጋ በእግር ተከተሉኝ፣ በኋላ ደግሞ በወንጌል ትከተሉኛላችሁ አላቸው ይላል። ይህንን ዓለም በባህር መስሎ ተናገረ አላችሁ። ይህንን ዓለም በባህር መስሎ ተናገረ። ወንጌልን ደግሞ የእግዚአብሔር ልጆች በመረብ መስሎ ተናገረ። አሳን ደግሞ እነሆ በመረብ፣ ወንጌልን ደግሞ እንደዚሁ በመረብ ተመስሎ ተናገረ ይላል። ተመልከቱ፣ በመረብ ማለት ነው ብዙ አሳ እንደሚያዝ ሁሉ በወንጌልም ደግሞ ብዙ ነፍሳትን እያጠመዱ እያስተማሩ ወደ ንስሐ ወደ እግዚአብሔር መንግሥት እንዲያስገቡ ኑና ተከተሉኝ አላቸው ይላል። ታዲያ ለዚህ እኮ ነው ቅዱስ ጴጥሮስ እኮ ነው 3 ዓመት ከ3 ወር ወንጌልን እየተማረው ጌታ ሆይ አለው፣ እነሆ አለው። ለዚህ ነበረ ወእነሆ ናሁ ንሕነ ኀደግነ ኩሎ ወተሎናከ፣ ጌታ ሆይ አለው፣ አባት መምህር ሆይ እኛ አሳውንም መረቡንም መርከቡንም ትተን ተከተልን፣ ምን ይሁን አለው። ለዚህ ነበር እናንተማ ያላቸው፣ እናንተማ አሳውንም መርከቡንም ክብሩንም ዝናውንም ስልጣኑንም ሕይወቱን ሁሉ ትታችሁ ተከተላችሁት፣ የሰው ልጅ ዳግም ሲመጣ በእግዚአብሔር መንግሥት አላቸው ቁጭ ብላችሁ ትፈርዳላችሁ። በዚህ ዓለም ያሰራችሁት በወዳኛው ዓለም የታሰረ ይሆናል። በዚህ ዓለም የፈታችሁት ደግሞ በእግዚአብሔር መንግሥት የተፈታ ይሆናል። እናንተማ የተከተላችሁኝ አላቸው። እነሆ በ12ቱ ነገደ እስራኤል ላይ ወንድሙን፣ አባቱን፣ እህቱን፣ እናቱን፣ ቤተሰቡን፣ ክብሩን፣ ትዳሩን ሁሉ ትቶ የተከተለኝ እነሆ እናንተ ደግሞ በእግዚአብሔር መንግሥት ቁጭ ብላችሁ በ12ቱ ወንበር ላይ ቁጭ ብላችሁ በእስራኤል ላይ ትፈርዳላችሁ ብሎ እነሆ የመፍረድን ስልጣን ሰጥታቸውናል። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ልጆች፣ ይህንን ነበረ ቅዱስ ጊዮርጊስም የቅዱስ ጴጥሮስን ፈለግ፣ የነቢያቱን ፈለግ፣ የሐዋርያቱን ፈለግ እነሆ የተከተለ ነው። ሰማዕቱ ቅዱስ ጊዮርጊስ ትሾማለህ ሲሉት አላችሁ፣ የእግዚአብሔር ልጆች አላችሁ፣ ትሾማለህ ሲሉት እነሆ ለጣዖቱ ስገዱ፣ አንተን እንሾምሃለን፣ አንተን ንጉሥ እናደርጋለን፣ አንተ እነሆ ትፈርዳለህ፣ በዚህ ዓለም ሁሉን ታደርጋለህ ሲሉት እናንተ ላቆማችሁ ጣዖት አልሰግድም ብሎ የእግዚአብሔር ሙሽርነት ማለት ነው። በሰማይ ያለውን ክብር ተመለከተ ይላል። በሰማይ ያለውን ዝና የማያልፈውን የዘላለምን ሕይወት ተመለከተ ይላል። ነገስታቱን ድል አደረገ። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኮ ነው በዚህ በዕብራውያን ምዕራፍ 11 ቁጥር 33 ላይ በእምነት አለ እነሱ ነገስታትን ድል አደረጉ። አይገርማችሁም? በእምነት ነገስታትን፣ አላውያን ነገስታትን ድል አደረጉ፣ ጽድቅንም አገኙ ካለ በኋላ የተስፋውን ምድር አገኙ ይላል። በእምነት እኮ ነው የአናብስትን ምዕመናን አፍ ዘጉ ይላል፣ የእሳትንም ኃይል አጠፉ ይላል። አባቶቻችን ያንን አድርጎ ነው ዛሬ ለልጆቻቸው ለእኛ እነሆ የአናብስትም አንደበት መዝጋት እንዳለብን። በእምነት እሳቱ ይጠፋል፣ በእሳት ክፉ ደግ ይሆናል፣ በእሳት የሰይጣንን ኃይል መሻር ይቻላልና ዛሬ የድል ቀን ነው። የእግዚአብሔር ልጆች፣ ይህንን ድል ያጎናጸፈን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የዕለቱን ትምህርት ሰፋ ተደርጎ ቅድም ስለተማርን በእውነት ፀሐይ ላይ ስለቆማችሁ ነውና እነሆ ባለው አጭር ጊዜ የእግዚአብሔር ቃል አሁን ሰምታችኋል። የትምህርታችን መነሻ የትምህርታችን ርዕስ ብፁዓን እለ ንጹሐን በፍኖቶሙ። የእግዚአብሔር ልጆች፣ በሕይወታችሁ ዘመን ሁሉ በእውነት በመንገዳችሁ፣ በትዳራችሁ፣ በዓላማችሁ ሁሉ ንጹሐን ለመሆን ምን ያስፈልጋል? ንስሐ መስፋት መግባት ያስፈልጋል። ንስሐ ገብታችሁ እንደ አባቶቻችን እንደ እናቶቻችን ራሳችሁን ለሥጋ ወደሙ ማብቃት ያስፈልጋል። ብዙ ቅድም እንዳየነው ብዙ ልጆቻችን ሕፃናቱ ስጋና ደሙን ሲቀበሉ ነበር። እናንተም ስጋና ደሙን ሕፃናቱ ሲቀበሉ የሕይወታችን መጨረሻ፣ የትምህርታችን መጨረሻ፣ የአገልግሎታችን መጨረሻ ንስሐ ገብቶ የክርስቶስን ስጋና ደምን መቀበል ያስፈልጋል። ሰማይ ምዕመናን በዚህ ያላችሁ የእግዚአብሔር ልጆች አላችሁ፣ ተስፋ አትቁረጡ። ሰማዕቱን ተመልከቱት፣ ቅዱስ ጊዮርጊስን ተመልከቱት። ያ ወጣቱን የወጣትነት ልጅ እነሆ ክብርን የወጣትነት ዕድሜን ለእግዚአብሔር የሰጠ። ሕፃናት አላችሁ፣ ከቅዱስ ጊዮርጊስ ተማሩ። እናቶ ወንድሞች ወጣቶች አላችሁ፣ ከቅዱስ ጊዮርጊስ ተማሩ። አባቶች እናቶች አላችሁ፣ ከቅዱስ ጊዮርጊስ ተማሩ። ጀግንነትን ከቅዱስ ጊዮርጊስ መማር ያስፈልጋል። ንጽሕናን ከእግዚአብሔር ከቅዱስ ጊዮርጊስ መማር ያስፈልጋል። ወደ እግዚአብሔር ለመድረስ ድል ማድረግን እናንተ በእምነት ስትጾሙ ስትጸልዩ ሁሉ ድል ይሆናል። ጠላት ዲያብሎስ ያፍራልና ምዕመናን ልጆቻችን ከቅዱስ ጊዮርጊስ ተማሩ። ቅድስናን፣ ንጽሕናን፣ መጋደልን፣ ከእግዚአብሔር ጋር ያለውን ሕይወት፣ ከእግዚአብሔር ጋር መጣበቅን፣ ከእግዚአብሔር ጋር መኖርን ከቅዱስ ጊዮርጊስ መማር ያስፈልገናል። ምዕመናን፣ በዚህ ስትመጡ ሰዎች ቅዱስ ጊዮርጊስን ታመልካላችሁ የሚሉን ሰዎች አሉ። አይምሰላችሁ። እነሱ ራሳቸውን የሚያመልኩ ሰዎች አሉ። እኛ ቅዱስ ጊዮርጊስን አናመልክም፣ ሰማዕቱን አናመልክም። እሱን ያከበረውን እግዚአብሔርን እናመልካለን። ማንን እናመልካለን? ማንን እናመልካለን? እግዚአብሔርን እናመልካለን። ሰማዕቱ ቅዱስ ጊዮርጊስ፣ ይሄ ቤተ መቅደስ በሰማዕቱ በቅዱስ ጊዮርጊስ ተሰርቷል። በዚህ ግን የሚመለከው እግዚአብሔር ነው። ስጋው የሚቆረስ፣ ደሙ የሚፈስ የአምላካችን የመድኃኔ ዓለም የኢየሱስ ክርስቶስ ደምና እነሆ ስጋ ነው። ስለዚህ የእግዚአብሔር ልጆች ወደ እግዚአብሔር ቤተ መቅደስ ስትመጡ እናንተ ብፁዓን እለ ንጹሐን በፍኖቶሙ፣ በመንገዳቸው በሕይወታቸው እያጉረመረሙ የሚሄዱ፣ እየተሳደቡ የሚሄዱ፣ ነገር እየሰሩ፣ አሁን የጾም ሰዓት ነው። አሁን የጸሎት ሰዓት ነው። ወንድምን ከወንድም ጋራ፣ እነሆ አባትን ከልጅ ጋራ፣ ካህናቱን ከምዕመናን ጋራ እያጣሉ፣ እነሆ አንዱን ከአንዱ እያጋጩ ሳይሆን አንዱን ከአንዱ ጋራ እያስታረቁ በመንገዳችን በሕይወታችን ንጹሐን ስንሆን በሰማይ ደግሞ ብፁዓን እለ ንጹሐን በፍኖት ተብለን እንድንመሰገን እግዚአብሔር የሰማይ ክብር አለ ማለት ነው። በሰማይ ክብር አለ፣ በሰማይ ሕይወት አለ፣ በሰማይ ሀገር አለ፣ በሰማይ የዘላለም እረፍት አለ። የዚህ ዓለም እረፍት አይተናል አይደለም? አንድ ቀን ብናርፍ እነሆ ሳምንቱ ሙሉ እንደክማለን፣ ዓመቱ ሙሉ እንደክማለን። በሰማይ ግን በዚህ ዓለም አባቶቻችን ቅዱስ ጊዮርጊስ በዚህ ዓለም የተጋደለውን ተጋድሎ በሰማይ ደግሞ የዘላለም ክብርን ተጎናጽፎ፣ የዘላለም ዘውድን ተጎናጽፎ በሰማይ እነሆ በቃል ኪዳኑ በአማላጅነቱ ለዘላለም ሲያማልድ ይኖራል። እግዚአብሔር ምዕመናን የሰውን ውለታ ይረሳ ዘንድ አመፀኛ አምላክ አይደለም ይላል። ምን አይደለም? ምን አይደለም? የሰውን ውለታ ይረሳ ዘንድ እናንተ የደከማችሁበትን፣ እናንተ አስራታችሁን በአስራት በኩራታችሁን፣ እናንተ ጾም ጸሎታችሁን፣ እናንተ እግዚአብሔር ለመስማት ወደዚህ ቦታ ወደ ቅድስና ስፍራ ወደዚህ አደባባይ የመጣችሁበትን እግዚአብሔር የሰውን ውለታ ይረሳ ዘንድ አመፀኛ አምላክ አይደለም ይላልና ሰማዕቱን ቅዱስ ጊዮርጊስን እግዚአብሔር በሰማይ አከበረው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችን ጋር ይሁን። ቸሩ አምላካችን እግዚአብሔር በእውነት በዚህ ሰዓት አሁን የጾም ሰዓት ነው፣ የጸሎት ሰዓት ነው፣ የሱባኤ ሰዓት ነው። ሁላችሁም ማለት ምዕመናን፣ ሁላችሁም አባቶች፣ እናቶች፣ ወንድሞችና እህቶች፣ ሁላችሁም ሕፃናት በዚህ ቦታ አላችሁ። አሁን እያስቀደሳችሁ፣ እየጾማችሁ፣ እየጸለያችሁ ከእግዚአብሔር ጋር የምትታረቁበት፣ ንስሐ ገብታችሁ ስጋና ደሙን የምትቀበሉበት ጊዜ ነውና እግዚአብሔር ሁላችሁንም ብርታቱን ማስተዋሉን ያድላችሁ። ሱባኤውንም የበረከት ሱባኤ ያድርግልን። እንግዲህ ቅድም ካህናቱ ቀሲስ መላከ ምሕረት ቀሲስ ክብሬ እድሜ ዓለም የማዕረግ ስም ሰጥተናቸው አሁን ደብዳቤው እንደተጻፈ ይሄ ሽልማት አይደለም። ሽልማት ሳይሆን የበለጠ እንዲያገለግሉ፣ የበለጠ እንዲላላኩ፣ የበለጠ እንዲታዘዙ፣ የበለጠ እነሆ ቤተ ክርስቲያንን ጠብቀው አስጠብቀው በበለጠ እንዲያለሙ ነው። ይሄ አደራ ነውና እንግዲህ የበለጠ በበለጠ እንዲያገለግሉ እግዚአብሔር ይርዳልን። መልአከ አሜን ቀሲስ ባዬ አያሌውንም ደብራቸው ሌላ ቦታ ቢሆን በዚህ ቦታ ቤተ ክርስቲያን አንዲት ናት፣ ሕዝቡም አንድ ነውና አገልግሎቱም አንድ ስለሆነ እሳቸውም የበለጠ እንዲያገለግሉ ዛሬ የማዕረግ ስምና እንደዚሁም ደግሞ ቋሚ የቤተ ክርስቲያኑ አገልጋይ ኃላፊ ሆነው ተመድበዋልና የበለጠ እንዲያገለግሉ እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሁላችሁንም ይባርካችሁ፣ ጤናውን፣ ጸጋውን፣ መግቦቱን ያብዛላችሁ፣ ቤታችሁ በበረከት ይሙላላችሁ። እግዚአብሔር አምላክ በሕይወታችሁ ዘመን ሁሉ ከፊት ይቅደማችሁ፣ ከኋላ ይከተላችሁ፣ በቀኝ በግራ ሆኖ ይጠብቃችሁ። ቸሩ አምላክ እግዚአብሔር ሕፃናቱንም በጥበብ በማስተዋል አሳድጎ ለቁም ነገር ያብቃልን። በዚህ ቦታ በእውነት እየዘመሩ ዝማሬ ያቀረቡልን ውድ ልጆቻችን ሰንበት ትምህርት ቤቱንም የበለጠ የሚያገለግሉበትን ጥበብን ማስተዋልን ያድልልን። እግዚአብሔር ደብሩን ያስፋልን። በሽታውን፣ መከራውን፣ ችግሩን፣ ፈተናን ሁሉ ያርቅልን። የእናታችን የድንግል ማርያም ቃል ኪዳን የሰማዕቱ የቅዱስ ጊዮርጊስ አማላጅነት በሁላችን ላይ ይደርብን። ለዓለም ሁሉ ሰላምን ያድልልን። ሀገራችን ኢትዮጵያን በሰላም በፍቅር ይጠብቅልን። ሕዝቦቿንም በስምምነት በአንድነት በፍቅር ያኑርልን። ቸሩ አምላክ እግዚአብሔር በእውነት ቅድም ሰጥታችሁ ሰጥታችሁ የማያልቅባችሁ የጅጅጋ ሕዝብ እኔ ይገርመኛልና ገንዘባችሁን፣ ጧፍ ዕጣኑን፣ መባችሁን፣ ልመናችሁን ሁሉ ተቀብሎ እንደ ረጅም ዕድሜ ከጤና ጋራ ያድላችሁ። ረጅም ዕድሜ ከጤና ጋራ ያጎናጽፋችሁ። ረጅም ዕድሜ ከበረከት ጋራ ያድላችሁ። በረከቱን በዓሉን የበረከት የሰላም የስርየት በዓል ያድርግልን። ተቃሪውን ጊዜ ባርኮ ቀድሶ በሰላም በጤና ያውለን። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን ቅዱስ ስሙን አባታችን ሆይ በሰማያት
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። አቤቱ አባቱ ሆይ ሕዝብህን አድን፣ ካህናቱንም አክብር። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠራሃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ ያመሰገናችሁ፣ ያገለገላችሁ፣ መባ ያቀረባችሁ፣ ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ። በዚህ በቅዱስ ስፍራ በውስጥም በውጭም ያላችሁ ከሩቅም ከቅርብ የመጣችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ላለፈው ይቅር እንዲለን ለሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ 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 እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የሰማዕቱ ቅዱስ ጊዮርጊስ ጥበቃ አማላጅነት ለዘላለሙ ይጠብቃችሁ፣ ለዘላለሙ ይባርካችሁ፣ ለዘላለሙ ይቀድሳችሁ። በማሰብ፣ በመናገር፣ በመስራት የተሰራውን ኃጢአት ማስራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምእመናን፣ የተገኘው በዚህ በአውደ ምሕረቱ 158,810 ብር ነው። ምስጋና ለእግዚአብሔር ይሁን።